ኀፍረትና ስኬት እውነተኛ ታሪክ። ከጠዋቱ 5 ሰዓት ገደማ ነበር። በተለምዶ ሩዋንዳ ተብሎ በሚጠራው አካባቢ ከሚገኘው አንድ የልብ ሕክምና ክሊኒክ ለምክክር ተጠርቼ ነበር። ከመኪናዬ ወርጄ ወደ ክሊኒኩ እየዘለቅኩ ሳለሁ ስልኬ ጮኸች። ስልኩን አየሁት። የማውቀው ስልክ ነበር። አንስቼ ሃሎ እንዳልኩ የጠበቅኩት ሃሎ ድምፅ ሳይሆን የሚያለቅስ የወንድ ልጅ ሲቃ ነበር የጠበቀኝ። የሚያለቅሰው ለራሱ አልነበረም። አዎ፣ የሚያለቅሰው ከአንድ ዓመት በፊት የልብ ቀዶ ጥገና ላደረገችውና ሊያገባት ላሰባት እጮኛው ነበር። ከአንድ ዓመት በፊት። ከአንድ ዓመት በፊት ልብ ማዕከል የሚገኘው ሥራ ቦታዬ ሆኜ በሚቀጥሉት ቀናት ልሰራ ስላሰብኳቸው ሰርጀሪዎች እያወጣሁ እያወረድኩ ሳለሁ ታካሚ ተመላላሽ ክፍል ወይም OPD እንደሚፈልገኝ ተነገረኝ። በዚህ ባልተለመደ ሰዓት ታካሚ የማይመጣ ቢሆንም ስራዬን ለማቋረጥ ተገደድኩ። በፍጥነት ደርሼ የምትፈልገኝን ታካሚ አገኘኋት። ቀይ ሴት፣ የሚያምር ፈገግታ ከጨዋነት ጋር ይታየኛል። ከልብ ህመሟ ጋር ያሳለፈቻቸውን ከ10 ዓመት በላይ በስፋትና በዝርዝር አጫወተችኝ። እንቅልፍ እንደሌላት፣ ጥቂት እንኳን መራመድ እንደማትችል አስረዳችኝ። ምርመራችንን ከጨረስን በኋላ የልቧን ችግር ተረዳን። በግራ የልብ በር ላይ ከቶንሲል ጋር ተያይዞ በሚከሰት ችግር በማይጠገን መልኩ ተጎድቷል። በመሆኑም ከመጥበቡም ባሻገር ወደ ኋላ ማፍሰስም ያሳያል። ሲቀጥልም ያለመታደል ሆኖ የልብ ምቷም የተዛባ ሆኖ ነበር። ይህቺ በ20ዎቹ አጋማሽ ላይ የምትገኝ ወጣት አንደኛው የልብ በር ክፉኛ ከመጥበቡና ከማፍሰሱ ባሻገር የልብ ምቷ የተዛባ ነበር። ይህም atrial fibrillation ተብሎ የሚጠራው የተለመደው የልብ ምት መዛባት ሲሆን በእንዲህ አይነት የልብ በሽታ ተጠቂዎቹ ላይ በአብዛኛው ይከሰታል። ይሁን እንጂ የዚህች ወጣት ልብ የተሸፈነው በበሽታ ብቻ አልነበረም። የልጅነት ፍቅሯን ያገኘችበትን አፍቃሪዋን አግብታውና ልጅ ወልዳለት መኖር ትልቁ የሕይወቷ ዓላማ ነበር። ይህን ለማሳካት የሚሰራውን ኦፕሬሽን ከፍላጎቷ ጋር ማጣጣም ያስፈልግ ነበር። አንዱን የልብ በር መቀየር አስቸጋሪ አልነበረም። ይልቁንም ደም ለማቅጠን የምትወስደው መድኃኒት ዋርፍሬን በመባል የሚታወቀው ለማርገዝና ለመውለድ አስቸጋሪ ማድረጉ ነበር። በልብ በር ላይ የሚቀየሩት የቫልቭ አይነቶች ሁለት ሲሆኑ የብረት በር የሚገጠምላቸው ዋርፍሬን መውሰድ ግዴታቸው ነው። ይሁን እንጂ ከሰውነታችን ጋር ተመሳስሎ tissue valve የሚገባው ቫልቭ የሚገባላቸው ታካሚዎች ደም ማቅጠኛ ላያስፈልግ የሚችልበት ሁኔታ የነበረ ሲሆን በዚህች ያልታደለች ወጣት ግን የልብ ምቷ ገና ከጅምሩ በመዛባቱ ምክንያት የደም ማቅጠኛ መውሰድ ግዴታዋ ይሆናል። በመጨረሻም መፍትሄ ሊሆን የሚችለው ሁለት ቀዶ ጥገና በማድረግ ብቻ ነበር። ይኸውም መጠገን የማይቻለውን የልቡን በር ከሰውነት ጋር ተመሳስሎ በሚገባ tissue valve በሚባለው ቫልቭ መቀየርና የተዛባውን የልብ ምት የሚያስተካክል ተጨማሪ surgery Maze procedure መስራት ነበር።
ከ3 ዓመት በፊት ወደ ባንግሎር ህንድ ሀገር የሄድኩበት የ3 ዓመት የልብ ቀዶ ጥገና ለመማር ነበር። በዚህ የሰው ልጅ እንደ ማሽን በቀን ከ35 እስከ 40 ቀዶ ጥገና በሚሰራበት የልብ ቀዶ ጥገና ማዕከል የመማር ዕድል በማግኘቴ ኩራት ቢጤ ተሰምቶኛል። በመጀመሪያው ወር ምደባዬ የጽኑ የልብ ሕክምና ክፍል ውስጥ ICU ክፍል ተመደብኩ። በዚህም ክፍል ከልብ ቀዶ ጥገና የወጡ ታካሚዎችን መከታተል ዋና ስራዬ ነበር። የ40 ቀን ዕድሌ ሆኖ የተመደብኩበት የ ICU ክፍል የህንዶች ኩራት በሆነውና በልብ ቀዶ ጥገና አንቱ በተባለው የልብ ቀዶ ጠጋኝ ዶክተር ፒቪ ራኦ ሐኪም ክፍል ውስጥ ነበር። የሚጠበቅብኝን ትህትናና ዲሲፕሊን ጠብቄ ከመስራት ባሻገር የዶክተር ፒቪ ራኦ ኦፕሬሽኖችን መልመድና smart ሆኖ መገኘት ከባድ ነበር። የሚያስቸግሩ ትልልቅ surgery ዎቹን በቀን ውስጥ ሁለት ወይም ሶስት ሲሰራ ማየት የተለመደ ነበር። ይገርመኛል ሳየው፣ ደስም ይለኛል። እሱ ግን አይቶኝ የሚያውቅ እንኳን አይመስለኝም ነበር። የዕለቱን የቀዶ ጥገና ሥራ ከመጀመሩ በፊት በቅድሚያ ወደ ጽኑ ታካሚ ክፍል ICU ይመጣል። ፈጣን round ያደርጋል። ከህንዶቹ የልብ ሕክምና ስፔሻሊስቶች ወይም ካርዲዮሎጂስቶችና የጽኑ ህሙማን ስፔሻሊስት ሐኪሞች ጋር በማውራት የሚፈልገውን ትዕዛዝ ሰጥቶ ይሄዳል። እኔም በዚህ መሃል የምችለውን ለመማር ጥረት አደርጋለሁ። ኑሮ በዚህ መንገድ ለ2 ወር ቀጠለ። የተለመደው ሌሊት መነሳት፣ ከ1 ሰዓት ተኩል በፊት ሆስፒታል መገኘት፣ ዶክተር ፒቪ ራኦ ወደ ኦፕሬሽን ክፍል ከመግባቱ በፊት የሚያደርገውን ከቀዶ ጥገና የወጡ ታካሚዎችን መጎብኘት ወይም round ማድረግ፣ ዝግጁ ሆነን ለመገኘት ሽር ጉድ እንላለን። ታካሚዎቹን እናያለን፣ ፋይል እናገላብጣለን፣ ስለ ኦፕሬሽኑ ለማንበብ እንጥራለን። በዚህም ቀን እንደተለመደው ፈጣን round ተደርጎ አለቀ። ማንነቴንና ከየት እንደመጣሁ አያውቀኝም ያልኩት የህንዶቹ የልብ ቀዶ ጥገና ኩራት ወደ እኔ ዞር ብሎ እንዲህ ሲል ጠየቀኝ። አንተ ቀዶ ጠጋኝ ነህ አይደል? እኔ የልብ ቀዶ ጥገና እንዳስተምር ትፈልጋለህ? መልስህ አዎ ከሆነ ከዛሬ ጀምሮ እኔ ወደ ምሰራበት ቀዶ ጥገና ክፍል ግባ፣ ከእኔም ስር ሆነህ በእኔ ስር ትማራለህ አለኝ። የሰማሁትን ነገር ለማመን ተቸግሬ ነበር። በአንድ ጊዜ እንዴት ይህ ሁሉ ነገር? ያቀኛል ብዬ ያልጠበቅኩት ሰውዬ በክንፉ ስር አድርጎ እስከ መጨረሻው ድረስ ሊያስተምረኝ እንደሚፈልግ በአደባባይ ተናገረ። ተደመምኩ። ወደሚሰራበት ኦፕሬሽን ክፍል ወስዶ ከሁሉም የኦፕሬሽን አባላት ጋር በፍጹም ጨዋነት አስተዋወቀኝ። ታዲያ ከዚህ በየቀኑ ተአምር ደጋግሞ ከሚሰራ surgeon ጋር ለ3 ዓመታት ሰርቼ ከመጣሁ በኋላ ብዙ ነገሮችን ለመስራት ስነሳሳ ያለ ምክንያት አልነበረም። በዚህ ሆስፒታል ውስጥ የልብ ምትን የሚያስተካክለውን Maze procedure በብቸኝነት የሚሰራውም ይሄው ዶክተር ፒቪ ራኦ ነበር። በ3 ዓመት የትምህርት ቤት ቆይታዬ በደርዘን በሚቆጠሩ ጊዜ ረዳት ቀዶ ጠጋኝ ሆኜ በዚህ ኦፕሬሽን ተካፍያለሁ፣ ሰርቻለሁ። ዛሬም ይህንን ኦፕሬሽን ለመስራት ስወስን በባዶ ሜዳ ላይ በድንቁርናና በድፍረት አልነበረም። እናም እኔ መስራት እንደምችል ለራሴ ነገርኩት። ከዚያም ያለውን አማራጭ ለታካሚ የገለጽኩ። እኔና የሙያ ባልደረባዬ በአንድ ወገን፣ ታካሚዎችና እጮኛዋ በአንድ ወገን ተቀምጠን ስለ ምርጫዎቹ በስፋት ተነጋገርን። እኔም ሁሉንም የኦፕሬሽን አይነቶች ከነደካማና ጠንካራ ጎናቸው በስፋት አስረዳኋቸው። እነርሱም ሁሉንም ካደመጡና ከመረመሩ በኋላ ምርጫቸው የደም ማቅጠኛ የሚባለውን መድኃኒት ለማስወገድና የትዳር ሐሳባቸውን በልጅ ለማጀብ የሚያስችላቸውን መረጡ። በዚህም መሰረት ከሰውነት ጋር ተመሳስሎ የሚገባውን tissue valve ና የልብ ምትን የሚያስተካክለው Maze procedure surgery እንዲሆንላቸው ጠየቁ። የሚመጣውንም ማንኛውንም የጎን ችግር በተለይም የደም መፍሰስን ተቀብለው ፈረሙ። እንደ አውሮፓውያን አቆጣጠር በ1994 ኮክስና ጓደኞቹ ለመጀመሪያ ጊዜ ከ94% በላይ ስኬታማ የሆነ የልብ ምት መዛባትን የሚያስተካክለውን Maze procedure Cox I ለዓለም ካስተዋወቁ በኋላ የብዙዎችን ጥያቄ የመለሰ ቀዶ ጥገና ሆኗል። ይሁን እንጂ ይሄ ቀዶ ጥገና አስቸጋሪ የደም መፍሰስ ሊያመጣ ስለሚችል እናም ለመቆጣጠርም አስቸጋሪ በመሆኑ በዓለማችን እጅግ በጣም ጥቂት በሆኑና የረዥም ዓመት ልምድ ባላቸው የልብ ቀዶ ጠጋኞች ዘንድ ብቻ የሚደፈር ቀዶ ጥገና ነበር። በልብ ጠጋኞቹም ዘንድ መለስተኛ የልብ ንቅለ ተከላ mini transplant በመባል የሚጠራ ሲሆን የግራን ልብ ሙሉ በሙሉ ነቅሎ እንደገና መትከልን የሚጠይቅ አስፈሪና ውስብስብ ኦፕሬሽን ነው። ታዲያ አንድ በአፍሪካ ለዚያውም በ Sub Sahara ያለ አንድ ወጣት የልብ ቀዶ ጠጋኝ ይሄ እንዴት ሊታሰብ ይችላል? እንዴትስ ተብሎ ይፈጸማል? ለኦፕሬሽኑ በቂ ዝግጅት አድርገን ደምም በብዛትና በአይነት አዘጋጀን። 7 ሰዓት የፈጀው ኦፕሬሽን በድል ተጠናቀቀ። በውጤቱም በፍጹም ባልጠበቅነው መንገድ የልብ ምቷ ተስተካከለ። የግራ ልቧ በር ከሰውነቷ ጋር ተመሳስሎ በሚሰራው tissue valve ተቀየረ። ከኦፕሬሽኑ በኋላ የነበራት ቆይታ ፍጹም ሰላማዊ ሆነ። በውጤቱ ታካሚዋ፣ እጮኛዋና ቤተሰቦቿ በፍጹም ተደሰቱ። እኛም በውጤታችን ኮራን፣ ተደሰትን። እኔም የልብ ቀዶ ጥገና በሀገሬ ምድር በጀመርኩበት በመጀመሪያው ዓመት እንዲህ አይነት ትልቅ ስኬት በማግኘቴ ያልጠበቅኩት ነገር ሆነ። መምህሬን አስታወስኩ፣ አመሰገንኩ። ከ10 ቀን በኋላ ታካሚያችን ከሆስፒታል በሰላም ወጣች። የልብ ምቷም የተስተካከለ ሆነ። ስለዚህም የዚህች ወጣት ትዳርም አብሮ ታከመ። ከአንድ ዓመት ቆይታ በኋላ ነበር እጮኛዋ ደውሎ እየተንሰቀሰቀ እያለቀሰ የፍቅረኛው ሕይወት በቋፍ ላይ መሆኑ እንዲሁም ኩላሊቷ እየወደቀ እንደሆነና ጥቁር አንበሳ መተኛቷን የነገረኝ። ትንሽ ላባ ጠመቀኝ። ትንሽ ዝም አልኩኝ። መልስ አጣሁ።
አፈርኩኝ። ኩራቴ ሁሉ ገደል ገባ። ተሸማቀቅኩኝ። እጮኛዋን የቻልኩትን ያህል ላረጋጋው ሞከርኩና ወደ ጥቁር አንበሳ በረርኩ። በሆስፒታል ተገኝቼ ከሐኪሞቹ ጋር ዝርዝር መረጃ ከወሰድኩ በኋላ ሁኔታዋን ተረዳው። ችግሩ ገባኝ። የቀየርንላት tissue valve infection አጋጥሞታል። በዚህም ምክንያት ማፍሰስ የጀመረ ሲሆን ደም ማነስ ተደምሮ ኩላሊቷን በቋፍ ላይ ነው። ስለዚህም የኩላሊት እጥበት dialysis ያስፈልጋት ነበር። እጮኛዋ ጸበል እንጂ የኩላሊት እጥበት በፍጹም አታደርግም አለን። ከብዙ ንትርክና ጭቅጭቅ በኋላ የወጣቷን ሕይወት ለማዳን የኩላሊት እጥበት ተጀመረ። በዚህም ጊዜ ደም እየወሰደችና ከፍተኛ የኢንፌክሽን መድኃኒቶችን እየተሰጣት ነበር። በየቀኑ ኢንፌክሽኑ ለውጥ ማምጣት ጀመረ። ከ3 የኩላሊት እጥበት ፕሮግራም በኋላ ኩላሊቷ ጥሩ መሻሻል አሳየ። መሽናትም ጀመረች። ለ6 ሳምንታት የኢንፌክሽን ሕክምናዋን በሆስፒታል ተኝታ ታክማ ጨረሰች። ከበሽታዋ አገግማ ከጥቁር አንበሳ ስትወጣ የትዳር አጋሯ ግን ተለይቷት ጠበቃት። እሷ በነበረችበት ስቃይ ከጎኗ አልነበረም። ከወጣች በኋላም በአማላጅ ከአንዴም ሁለቴ ተጠርቶ ቢለመን አሻፈረኝ አለ። የኔና የአንቺ ነገር አበቃ አለ። የተፈጠረውን ነገር ሳውቅ ሀፍረቴ ጨመረ። ያ ሁሉ ልፋት አስፈላጊ አልነበረም። በብረት ቫልቭ ቀይሬ ሌላ surgery ሳያስፈልግ አሁን የገባችበት ኢንፌክሽን ሳይከሰት warfarin እየወሰደች እንደ ዕድሏ መኖር ትችል ነበር። አጉል ጀብደኛ ሆንኩ ብዬ ራሴን ወቀስኩ። ክትትላችንን አጠናክረን ቀጠልን። በተቻለ አቅም ቶሎ ቶሎ ለማየት አጭር ቀጠሮ አደረግን። ከአዲስ አበባ ውጪ ለሚመላለስ ታካሚ ወጪውም ሆነ ድካሙ ቀላል አይደለም። በዚያ ላይ አሁን እንደ በፊቱ ከእጮኛዋ ጋር ሳይሆን በዕድሜ ከገፉት እናቷ ጋር ነበር የምትመላለሰው። ይህንን ሳይ የበለጠ ያመኝ ነበር። ቀናት፣ ወራት፣ ዓመት አለፈ። ሰውነቷ ቀስ በቀስ ተመለሰ። ምንም እንኳን እንደገና የልብ ቀዶ ጥገና በማካሄድ ኢንፌክሽን የገጠመውን የልብ በር በብረት ቫልቭ ለመቀየር ሐሳብ አቅርቤ የነበረ ቢሆንም ቤተሰቦቿ አደጋውን ወይም risk ኡን መቀበል ባለመፈለጋቸው ምክንያት ሳይሳካ ቀረ። እኔም ሰውነቷ ሲፋፋ ውበቷ ሲመለስ ደስ አለኝ። ይባስ ብላ አንድ ቀን ማርገዝና መውለድ እንደምትፈልግ የሚወዳትና የምትወደው ጓደኛ እንዳላት አጫወተችኝ። የኔም መልስ ይበጅሽ አፍጥኚው ነበር። ቀጥላ ጥሏት የጠፋው የበፊት እጮኛዋ በአማላጅ ደጅ እየጠና መሆኑን፣ የልጅነት ፍቅራቸው እንዲቀጥል እየተማጸነ መሆኑን ነገረችኝ። እኔም የፍቅር አምላክ ፍርዱን ይስጥ አልኩኝ። ዛሬ ይህችው ወጣት ጥቁር አንበሳ ሆስፒታል ውስጥ ተኝታ እንደገና ደወለችልኝ። ሆዴን ባርባር እያለው ምን ተፈጠረ በማለት ጥያቄን አቀረብኩኝ። ነገር ግን ዛሬ ይህች ወጣት የደወለችልኝ የወንድ ልጅ እናት መሆኗንና በሰላም መገላገሏን ልትነግረኝ ነበር። ጊዜ አላጠፋውም ነበር። በሩጫ ከልብ ማዕከል ወጥቼ ወደ ጥቁር አንበሳ ሆስፒታል ስድስተኛ ፎቅ በፍጥነት ሄድኩኝ። አቅፌ ሳምኳት። ሕፃኑንም ባለማመን መንፈስ ገብቼ አየሁት። ትልቅ ሸክም የቀለለኝ መስሎ ተሰማኝ። ያሰብኩት ተሳካ፣ ያለምኩት ደረሰ የሚለውን ዘፈን ማን ነበር የዘፈነው?